እግዚአብሔር ይመስገን። ዛሬ ልዩ ቀን ነው። ሃሌሉያ። እግዚአብሔር በእኛ መካከል አለ። ድንቅን ያደርጋል፣ ታምራትን ያደርጋል። ሃሌሉያ። አሁን ምስክርነትን የምንሰማበት ሰዓት ነው። በመካከላችን የምንወዳት አብራን ከዚህ አገልግሎት ጋር የቆመች partner አለች። ከሷ አጭር የሆነ ምስክርነትን እንሰማለን።
ኢየሱስ ጌታ ነው። ያስዋበን ኢየሱስ የተባረከ ይሁን። ተውበናል። እንዴት ታምራላችሁ! ከየት እንደመጣሁ መለስ ብዬ ሳይ በጣም ይደንቀኛል። እዚህ ጋር መሆኔ በዚህ በክብር አደባባይ ያልተገባኝ ስፍራ ነው ለእኔ፣ ለእናንተ አላቅም። እግዚአብሔር ትልቅ ነው። በመከራ ቀንም መሸሸጊያ ነው። በብዙ ሁኔታዎች አሳልፎን እንደገና ደግሞ እንዲህ በተዋበ ስፍራ ያቆመን እግዚአብሔር ይመስገን። አመስግነነው አንጠግብም። የመጣሁት ከአሜሪካ ነው። ስሜ ታሪኳ አማኑ ይባላል። ብዙ ነገር ተምሬያለሁ። ብዙ ነገራችሁም አስደንቆኛል። እግዚአብሔር ይመስገን። የጌታ መንፈስ በዚህ ቤት አለ። ተባረኩ። እድለኞች ናችሁ። እኛ በሩቅ ሆነን የተነካነውን በቅርበት መተን አየነው። ስንመጣ እንዴት ሆነን እንደምንመጣ ብታዩን በጣም excited ሆነን ነው የምንመጣው። በቃ መተን እስክናያችሁ ድረስ ሁላችሁንም ፊታችሁን እናቃችኋለን። እንደምናቃችሁ ሆነን ነው በፊታችሁ የምንሆነው። እግዚአብሔር ይባረክ። በዚህ ዘመን፣ በዚህ ክፉ ዘመን፣ በዚህ መጨረሻ ዘመን ዛሬም እግዚአብሔር ሰው አለው። በእውነት እኔ አንደኛ እግዚአብሔርን አመሰግናለሁ። ሁለተኛ ደግሞ በዚህ ዘመን እግዚአብሔር ለዚህ ትውልድ ያስነሳውን የእግዚአብሔርን ሰው አመሰግናለሁ። እውነተኛ እረኛ ነው ወገኖች፣ ታድላችኋል። በአይምሯችሁ ላይ የሚሰራ፣ በማንነታችሁ ላይ የሚሰራ እውነተኛ እረኛ እንዲህም አለ እንደ ያልኩበት ነው። እንግዲህ እዚህ ላይ ላብቃና ጊዜያችሁን እንዳልወስድ አጭር የሆነ በቅርብ ቀን ያየሁትን ምስክርነት ጌታ ያደረገልኝን መስክሬ እኔነቴን የሚገልጽ አጭር ጽሑፍ አለች፣ እሷን አቀርባለሁ። የምመሰክርላችሁ በዚህ በ40 ቀን ጸሎቱ በታወጀ ጊዜ ጌታን እንዲህ ያልኩት፣ ጌታ ሆይ ያመኛል፣ እኔ እንዴት አድርጌ ነው 40 ቀን ሙሉ ምጾመው አልኩኝ። ህመሜም በእንግሊዝኛ እንግዲህ acid reflux ይባላል። በጣም comfort የማይሰጥ በሽታ፣ በቃ ስትተኙም የማያስተኛ፣ አሲድ ወደ ላይ እየመጣ የሚያስጨንቃችሁ፣ የፈለጋችሁትን ምግብ የማትበሉበት፣ ጨጓራ አትሉት፣ ምን ብዬ በአማርኛ እንደምጠራ አላቅም። ለ5 ዓመት ታምሜያለሁ ከ2017 ጀምሮ በፈረንጆች። ያልወሰድኩት መድኃኒት የለም። እንደገናም ደግሞ በምግብም መከላከል ፈልጌ ብዙ ተጨንቄ ነበር። ያ ነበር አስጨንቆኝ ጌታዬን የጠየቅኩት፣ እንዴት አድርጌ ነው የምጾመው? ጾሙ ሊጀመር ሳምንት ሲቀረው መለማመድ ጀመርኩ። አንድ ቀን ጌታ ምን አለኝ በቃሉ፣ ጸጋዬ ይበቃሻል፣ ኃይሌ በድካምሽ ይገለጻል አለኝ። እኛ ድካማችንን ነው የምናውቀው፣ እሱ ግን ከጎናችን ነው። ስንቆርጥ አብሮን አለ። ጾምኩኝ። ይህንን ቃል ደከም ስል ሁሌ እየተናገርኩ እንዲህ ብለኸኝ የለ አበርታኝ እንጂ እያልኩኝ አብሬያችሁ ጾሙን ጨረስኩኝ። ጌታ ይመስገን። ከዚህ ሁሉ ውስጥ አሲድ ወደ ላይ መምጣት የለ፣ ማመም የለ። እንደ ሕፃን እኮ ነው የምትበሉት። ብዙ መብላት አልችልም። ትንሽ ትንሽ ነበር ምበላ። ግን 12 ሰዓት ሙሉ መቆየት፣ ከዛም በላይ መቆየት፣ ምንም ነገር የለም፣ በሽታው የለም። ዛሬ ባዶ ነኝ። ጌታዬ ድኛለሁ። ከዚህ በኋላ acid reflux የለም። ጌታ ብዙ አድርጎልኛል። እመሰክራለሁ፣ መመስከርም እወዳለሁ። Leader ኦቼ ያውቃሉ።
እነሱ ምስክር ናቸው ስለ እኔ። እዚህ ላይ ላብቃና አጭር ደግሞ ስለ ራሴ ክርስትና ትንሽ ላውራችሁ በጽሁፍ ነው ያቀረብኩት። ክርስትናዬ፣ እኔ ክርስቲያን ነኝ እላለሁ፣ ቤተ ክርስቲያን እሄዳለሁ፣ መጽሐፍ ቅዱስ አነባለሁ፣ አገለግላለሁ፣ ዝማሬን ለጌታ አቀርባለሁ። ግን እንደ ቃሉ መኖር አልቻልኩም። የክርስቶስን መልክ አልያዝኩም። ሃይማኖት ሆኖብኝ ክርስትና፣ የስጋ ነገር በውስጤ የገዘፈና እንዳለም ሆነ ኑሮዬ፣ ድርቅ አለ ክርስትናዬ። ቃሉ ፊደል ሆነብኝ፣ በራሴ መንገድ ተቅበዘበዝኩኝ። ይህ ሁሉ ሲሆን በውስጤ ወቃሽ ነበር፣ እኔ የማልሰማው እሱ ሲናገር፣ ተመለሽ እያለኝ በለሆሳስ ይመክረኝ ነበር መንፈስ ቅዱስ። አሁን ነቃሁ፣ መፈላለግ ጀመርኩ። አንዴ በ YouTube፣ አንዴ በፌስቡክ እገሌ ሰባኪ፣ እገሌ ዘማሪ እያልኩ ከዚህም ከዚያም ስቀራርም ምንም እንደምፈልግ አላውቅም። ምንም አላረካኝም፣ ምኑም አላረካኝም። ግን አንድ ቀን የምፈልገውን ነገር አገኘሁኝ። CM YouTube channel ላይ አይኔን ጣልኩኝ። የሚያስገርመኝ ይህም አለ እያልኩኝ፣ እያስገረመኝ ይህም አለ እያልኩኝ ለረዥም ጊዜ ሰምቼ አልጠግብ አልኩኝ። ተቅበዝባዧ ነፍሴ እርፍ አለች። ስብከቱ፣ ቅባቱ፣ ፈውሱ አይኔ አየች። አሁን የት እንዳለው ራሴን ማየት ጀመርኩ። ውስጤን በቃሉ አየሁ፣ ፈተሽኩ። ጥፋቴን አውቄ ንስሐ ገባሁ። መንፈሴ እርፍ አለች፣ ተረጋጋሁ። እያንዳንዱ የእግዚአብሔር ሰው አስተምሮት ውስጤ ዘልቆ ገብቶ አጥንቴን ሰብሮት ሳላውቀው ራሴን እዚህ አገኘሁት። የክርስቶስ ተልእኮ ቤተ ክርስቲያን partner ሆኜ ተልእኮዋ ትክክል እንደሆነ ተቀብዬ አምኜ መች በዚህ በቃ፣ መሰረቴን የሚያጠብቅ የተጠራሁበትን ዓላማ በትክክል እንዳውቅ የ Higher Life ትምህርት ለመማር ተመዘገብኩኝ። ገና ስጀምረው አስቸጋሪ ነበርኩኝ። በኋላማ የፓስተር አስተምሮት እየገራ አየሁት። አሁን ትሁት ሆንኩኝ። ተናደ የኔነት ተራራ ሸብ አደረገኝ። በትክክል ልጅነቴን እንደገና ተረከብኩኝ። ለተጠራሁለት ዓላማ ለመኖር ወሰንኩኝ። የልማድ ክርስትናን አውልቄ ጣልኩኝ። በእውነትና በመንፈስ ከአምላኬ ጋር ተጣበቅኩኝ። ቅዱሳን፣ በእጅ እንዳለ ወርቅ እንዳይቀልባችሁ እግዚአብሔር ባስነሳው የእግዚአብሔር ሰው ተጠቅማችሁ ዘመኑን እንዋጅ፣ በአንድነት ተጣምደን እንስራ፣ የእግዚአብሔርን ስራ ተያይዘን ትውልድን እናትርፍ፣ እንዝራ መልካም ዘርን፣ ዋጋችን በሰማይ መሆኑን አውቀን።